የተከበራችሁ አድማጮቻችን፣ አሁን የደረሰና አጫጭር ዜናዎችን እናስደምጣችኋለን። በጆሃንስበርግ እኩለ ሌሊት ላይ ሶዌቶ የተባለ በሚጠራው መንደር መጠጥ ቤት ውስጥ ባልታወቁ ታጣቂዎች በተተኮሰ ጥይት 15 ሰዎች ተገደሉ። በኦርላንዶ ልዩ ቦታው ካትሌሆን በተባለ መንደር ውስጥ ኖምዛም ታቨርን ተብሎ በሚጠራው መሸታ ቤት ውስጥ 15 ሰዎች ሲገደሉ 10 ሰዎች የመቁሰል አደጋ ደርሶባቸዋል። ሁለቱ ደግሞ በአስጊ ሁኔታ ላይ መሆናቸውን ተዘግቧል። የሃውቴንግ ፖሊስ ኮሚሽነር ኤልያስ ማዌላ አዎ፣ ይህ ክስተት መከሰቱና ዛሬ ጠዋት 12:30 ላይ መሆኑን አረጋግጫለሁ ብለዋል። ወደ መጠጥ ቤቱ ታጣቂዎች መሳሪያና የእጅ ቦምብ ይዘው እንደነበርና በውስጡ የነበሩ ሰዎች በመዝናናት ላይ እንደነበሩም ተገልጿል። CCTV መንገድ ላይ በተተከለው የካሜራ መሰረት ገዳዮቹ VW ፖሎ በተባለው መኪና ተሳፍረው እንደሄዱም ያሳያል። የሟቾቹም የእድሜ ክልል ከ19 እስከ 35 እድሜ ክልል ውስጥ ያሉ ወጣቶች መሆናቸውም ተዘግቧል። ይህ ነገር እንዴት እንደተከሰተ ፖሊስ በምርመራ ላይ እንደሆነ ከሶዌቶ ኮሚሽነር ተገልጿል። የቀድሞ የጃፓኑ ጠቅላይ ሚኒስትር የሺንዞ አቤ ገዳይ በቤት ውስጥ የተሰራ ሽጉጥ በእናቱ ኪሳራ ቂም መያዙና እርምጃ ለመውሰድ እንዳቀደ ለፖሊስ ተናግሯል። ሺንዞ አቤን የገደለው ግለሰብ የቀድሞ የጃፓን መሪ ለእናታቸው የገንዘብ ውድመት ተጠያቂ ከሆኑት የሃይማኖት ቡድኖች ጋር ግንኙነት እንዳላቸው ያምን ነበር እና ጥቃቱን በቤት ውስጥ በተሰራ ሽጉጥ እቅድ በማውጣት ለወራት ያህል እንደቆየ ፖሊስ ለሀገር ውስጥ መገናኛ ብዙኃን ተናግሯል። የ41 ዓመቱ ስራ አጥ የሆነው ቱሲያ ያማጋሚ በጃፓን ቴሌቪዥን ላይ በተደጋጋሚ የሼንዞን ምስል በማየቱ ያበሳጨው ይህ ሰው አንድ ቀን እርምጃ እንደሚወስድ እቅድ ሲያወጣ እንደነበር ለፖሊስ ቃሉ ሰጥቷል። የጃፓኑ የቀድሞ መሪ ሼንዞን ረጅም ጊዜ በስልጣን ላይ ያለውን ጠቅላይ ሚኒስትር ከኋላው ቀርቦ በመተኮሱ በነፍስ ግድያ ተጠርጥሮ ዘብጥያ ተወርውሯል። ይህ ተጠርጣሪው ከአቤ ጀርባ ያለውን አውራ ጎዳና መሀል ላይ ቆሞ ወዲህ ወዲያ ሲል መታየቱን የአይን ምስክሮችም ተናግረዋል። መገንጠያ ላይ ባለው ደረጃ ላይ የቆመው ያማጋሚ 40 ሴንቲሜትር ርዝመት ካለው የጦር መሳሪያ በጥቁር ቴፕ ወይም ፕላስተር ከተጠቀለለ ሁለት ጥይቶችን ሲያቀባብልም ያዩት ሰዎች ተናግረዋል። ያማጋሚ ብዙውን ጊዜ የሚያሳልፈው ለብቻውን ሲሆን ሰው ሲያናግረው እንኳን መልስ የማይሰጥ መሆኑን ጎረቤቶቹ ለሮይተርስ ተናግረዋል። ተበሳጭቶበታል የተባለው የሃይማኖት ቡድን ስም ግን በመገናኛ ብዙኃን አልገለጸም። ያማጋሚ ጥቃቱን ለመፈጸም ወራት አስቆጥሯል። አልፎ ተርፎም ለሌሎች የሺንዞ አቤን ዘመቻ ዝግጅቶችን በመገኘት አንድ ቀንም ቀደም ብሎ 200 ሜትር ርቀት ላይ ሆኖ ፕሮግራሙ ሲከታተል እንደነበረም ሚዲያ ዘግቧል። ሽጉጡን ከመጠቀሙ በፊት የቦምብ ጥቃትን አስቦም እንደነበር የሕዝብ ማሰራጫ NHK ዘግቧል። ሺንዞ አቤ ከተተኮሰ በኋላ ወደ አጥቂው ዞሮ ሊተኩስም እንደነበር ተገልጿል።
Вижу цель. Вижу цель.
Открыть огонь.
Патронов больше нет. Патронов больше нет. Патронов больше нет. Патронов больше нет. Мне стрелять нечем. Патроны закончились. Мне стрелять нечем. Патроны закончились. Вижу цель. Боевой вертолет. Направление 1000 метров. Прием. Боевой вертолет. Северо-восток. 500 метров. Прием. Уложил гада. Черт побери. Патроны закончились. Мне стрелять нечем. Патроны закончились. Вижу цель. Боевой вертолет. Направление 2000 метров. Черт побери! Патроны закончились! Патронов больше нет! Цель нейтрализована! Патронов больше нет!
የሩሲያና የዩክሬን ጦርነት ዝርዝር ዘገባ በቀጥታ። ዜሌንስኪ አምባሳደሮችን አሰናበቱ። በዶኔትስክ አፓርትመንት ውስጥ በተፈጠረ የሮኬት ድብደባ ስድስት ሰዎች ተገደሉ።
የዶኔትስክ ገዢ በቻሲቭ ያር ከተማ ከተመታ በኋላ በደርዘን የሚቆጠሩ ሰዎች ተይዘው መገኘታቸውን ተናግረዋል። የሩሲያ ዋና ጥቃቶች በሉሃንስክና ዶኔስክ ላይ ያተኮሩ ይመስላሉ። የዩክሬን ባለስልጣናት በሁለቱም ቅዳሜ ላይ አድማ መደረጉን ቀደም ብለው ሪፖርት አድርገዋል። ግጭቱ በየካቲት ወር ከመጀመሩ በፊት ሩሲያን በሚደግፉ ተገንጣዮች የተያዙት እነዚህ ሁለት ግዛቶች የዶንባስ ምስራቃዊ የኢንዱስትሪ ክልልን ያቀፉ ነበር። የዶኔትስክ ክልል አስተዳዳሪ ፓቭሎ ካይርለኒኮ በቴሌግራም የመልእክት መከላከያ አገልግሎት ላይ እንደተናገሩት የሩሲያ ሚሳይል ከፊት መስመር ጀርባ የምትገኝ ድሩንስኪቫ ከተማ ላይ የቦምብ ጥቃት ፈጽመዋል እና በሌሎች የሕዝብ ማዕከላት ላይም የተኩስ እሩምታ መፈጸሙን ዘግቧል። የሉሃንስክ ገዢ ሰርሂ ጋዳይ በቴሌግራም ላይ እንደተናገሩት የሩሲያ ኃይሎች በጠቅላላው በከፍተኛ ሁኔታ ጥቃት በማድረስ የአንበሳውን ድርሻ እንደተጎናጸፉም አስረድተዋል። ከዚያም በኋላ የዩክሬን የመልሶ ማጥቃት የሩሲያን ጥቃት በመጠኑ ለማስቆም ከፍተኛ ውጊያ ተካሂዷል ሲሉ ገልጸዋል። በዶኔትስክ የሚገኘው የሕዝብ መኖሪያ አፓርትመንት በሮኬት ተመታ። በዩክሬን ዶኔትስክ ክልል ባለ አምስት ፎቅ ህንጻ ላይ የሩሲያ ዩራጋን ሮኬቶችን በመምታቱ ቢያንስ ስድስት ሰዎች ሲገደሉ ከ30 በላይ የሚሆኑ ደግሞ ከህንጻው ቦታ በታች ባለው መጠለያ ውስጥ ተደብቀው እንዳሉና ለህይወታቸው እንደሚያሰጋ የክልሉ ገዢ ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ያለምንም ማብራሪያ በጀርመን፣ ህንድ፣ ቼክ ሪፐብሊክ፣ ኖርዌይ እና ሃንጋሪ የሚገኙትን አምባሳደሮች አሰናብተዋል። ዜሌንስኪ የሩሲያን ግስጋሴ ለማዘግየት ዲፕሎማቶችን ዓለም አቀፍ ድጋፍና ከፍተኛ ደረጃ ያለውን የጦር መሳሪያ እንዲያገዙም በተጨማሪ አሳስበዋል። አድማጮቻችን፣ ዜናው እዚህ ላይ አበቃ።